በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቅዱሳን እንወቅ። ቅድስት ማርያም ግብፃዊት። ቅዱሳን እንወቅ። ቅድስት ማርያም ግብፃዊት። ይህች ቅድስት ከእስክንድርያ ሀገር ሆና ወላጆቿ ክርስቲያን ናቸው። እድሜዋም 12 በሆናት ጊዜ የመልካም ስራ እና የሰው ሁሉ ጠላት ሸንገላ አሳሳች በእሷም የማይቆጠር የብዙዎች ነፍስ አጥማድ ራሷ ሰይጣን ስለ ዝሙት ፍቅር ያለው ዋጋ ስጋዋን እስከ መስጠትም አድርሷታል። ለ17 ዓመት በዝሙት ኖረች። በዚህም በርኩስነት ስራ ውስጥ ኖረች። በየዕለቱም የኃጢአት ፍቅር በላይዋ የሚጨምርባት ነበረ። ሰውን የሚወድ የእግዚአብሔር ቸርነት ወደ ክብር ባለቤት ወደ ጌታችን ኢየሱስ ክርስቶስ መቃብር ሊባርክ ወደ ኢየሩሳሌምም ለመሄድም የሚሾም ሰዎች ተገለጠ። አንድ ወቅት ሊያዩና ግብፃውያንን የመስቀል በዓል ለማክበር ወደ ኢየሩሳሌምም የሚሄዱ መርከብ ተመልክቶ የቆሸሸ ስጋዋን ምኞቷን ለማርከስ ብቻ ተሳፍራ ሄደች። በእሳቸውም ጋርም ትሄድም ዘንድ ልቧ ተነሳሳ። ከብዙ ሰዎች ጋርም በመርከብ ተሳፈረች። ባለ መርከቦቹም የመርከብ ዋጋ በጠየቃት ጊዜ ስለ መርከብ ዋጋ የምንዞርበት ዘንድ ሰውነታችን ሰጠዋችሁ፣ ኢየሩሳሌምም እስኪ ደርሱ ይህንን ስራ አልተወችም። የክብር ባለቤት በሆነ በጌታችን ኢየሱስ ክርስቶስ መቃብር ወደ አለበት ቤተክርስቲያን ገባች። ትገባም ዘንድም በወደደ ጊዜ መለኮታዊ ኃይልም መግባት ከለከሏት። እሷም ከሚገቡት ሰዎች ጋርም ትገባ ዘንድም ብዙ ጊዜ ደከመች። ነገር ግን ከከለከሏት አንድ ጌታ ኃይል አልተውኩትም። የማይታይ እጅ ወደ ቤተ ክርስቲያን እንድገባ ሲከለክሉኝ ተሰማት። ለበረከትህን ጊዜያትም መከረችው። ነገር ግን ሁሉም መካሪዎች ከሽፋን። በዚህም በኋላ ስለ እርኩስነት ስራውን አሰበች። በልቧም እያዘነችና እየተከዘች ወደ ሰማይ ወደ እግዚአብሔር ዓይኖቿን አቀናች። በምናንጋጥጠውም ውስጥ አምላክን የወለደች የእመቤታችን የቅድስት ድንግል ማርያም ስዕልም እናቷ ስዕል አየች። በፊቷም አለቀሰች። ፍጥረቶች ሁሉ የምትረጃቸው አምላክ የወለደች እመቤታችን ተውሽኝ፣ ከሁሉም ሰዎች ጋር ገብቼ የመጣሁበት ስራዬን የፈጸምኩት እንደሆነ ያዘዘሽኝን ሁሉም ከኔ አድርጌያለሁ ብላ ባመነች ለምትችለውም እንዲህም ስትል ወደ ጌታችን መቃብርም ቤተ ክርስቲያን ፈጥና ገባች። በገባችበትም ጊዜ በበዓል ስራ ፈጸመች። በዚህም ወደ ቤተ ክርስቲያን መግባቷን ከቅዱሳን መስቀል በረከት በመቀበል ተቻለች። ይህንን ቤተ ክርስቲያን ትታ ለካህናት ኃጢአትንም ወደ ታዘዘባትና ቅዱሳን ቁርባን ወደ ተቀበለች ሌላ ቤተ ክርስቲያንም ሄደች። ከብዙ ከብዙ በኋላ አምላክን ወደ ወለደች ወደ እመቤታችን ወደ ክብሯ ድንግል ማርያም ስዕልም ተመልሳ ወደ እሱ ምርር መራራ ልቅሶ አለቀሰች። ረጅም ጸሎት ጸለየች። ነፍሷም ለማዳንም እሷን ወደ ወደደችው ትመራት ዘንድም አምላክ ከወለደች ከእመቤታችን ከቅድስት ድንግል ማርያም ስዕል ከዮርዳኖስ በረሃ በተገቢ አንቺ እረፍትንና ድህነትን ታገኝ አሎሽ የሚለው ቃል ወጣ። ከእመቤታችንም አምላክ ከወለደች ከቅድስት ድንግል ማርያም ስዕል ይህንንም ቃል ተቀብላ ወዲያውም ወጣች። በውጩም አንድ ሰው አግኝታ ሁለቱ አግኝታ ግራሽ 3 ሳንቲም ሰጧት። እምባሽን ገዛችብኝ። 29 ዓመት በሆናት ጊዜ በዮርዳኖስ ወደሚገኘው ምድርም በሄደ ጊዜ በዚያም 47 ዓመት የንስሐ ሕይወት ኖረች። በአስከፊም ሁኔታ ሴቷና ሴት ሲፈትኗት የነበረው ዲያብሎስም በዋጋው እግዚአብሔር ከልቡ በማምለክ ኖረች። በመንፈስም ሕይወትም ከፍ አለች። እግዚአብሔር ትንቢትና የወሪቱን ሁኔታ ማወቅም ሰጠ። ከመሞትም በፊትም ቅዱሳን ቁርባን ያቀረቡላት አባ ዘሲማስ እስካገኙበትም ሕይወት የመጨረሻው ዓመት ድረስ ከምንም ሰው ጋርም አልተገናኘችም። ከዚህም በኋላ የዮርዳኖስ ወንዝም ተሻግራ ጽና ተጋድሎ እየተጋደለች በበረሃ ውስጥም 47 ዓመት ኖረች። ሰይጣንም አስቀድሞ በነበረችበትም ከዝሙታ ጦርነት ይዋጋ ነበረ። እሱም ግንም በተጋድሎ ጸሎታችንም ከዚህም ከገዛቸው አምባሽን ብዙ ቀን ትመገቢያቸው ሁለት ሁለት ቀን ሶስት ሶስት ቀን ጹሚ። ከዚህም ጻም ከዚህም አምባሽን ጥቂትንም ትቀምስም ነበረ። በአለቃውም ጊዜ የዱር ሳርም ትመገባለች። በዚያችም በዮርዳኖስ በረሃ እየተዟዟረች 47 ዓመት ሲፈጸምም አንድ ገዳምም ልምድ የከበረች 40 ጾምን ሊፈጽሙ ቅዱስ ዛዚማስን ወደዚችም በረሃ መጣ ብሎም ደብረ ላለ መነኮሳትንም ለመዳቸውን። ስለዚህም በየዓመቱ ወደ በረሃ ወጥተውም የከበረች የ40 ቀን ጾምም እስከምትፈጽም በጾምና በጸሎት ትጾምና በገድሏም ያቆያሉ። ስለዚህም ዛሲማስ ወደ ዮርዳኖስ በረሃ በወጣ ጊዜ የሚያጽናናበት ያሳየው ዘንድም እግዚአብሔር ልመናውን በበረሃውም ውስጥም ሲዘዋወርም ይቺ ቅድስት ሴት ከሩቅ አዩአት። የሰይጣን መተት መሰላቸው። የሰይጣን መተት መስላቸው በጸለይም ጊዜ ከሰውም ወገን አንዳችን ትገለጣለች። ወደ እሱም ሂዱ፣ እሱ ግን ከሱ ሽሹ፣ ወደ እራሱም ይደርሳል ዘንድ በኋላም በመሮጡ ተከተሉት። በዚህም በኋላ ሲማስ ሆይ ከእኔ ጋር መነጋገር ከፈለክ ጨርቅ በምድር ላይ ጣልልኝ እስካልኩበት ዘንድም ብሎ በስሙ ጠራችው። ስሙም በጠራችው ጊዜ እጅግ አደነቀ። ጨርቁንም ጣለላት። ያንን ጊዜም ለብሳ ሰገደችለት። እሱም ስግደቱንም ራስ በራሳችሁ ሰላምታ ተሰጣጡ፣ በላዩም ይጸልይሉታል ዘንድም ለመነችው። እሷ ከሆነ ነው። ስለዚህም በዚህም በኋላ ገድሏ ታስረዳውም ዘንድም ቅዱስ ዛሲማስ ለመኖር ከሱ የሆነ ሁሉ ከመጀመሪያው እስከ መጨረሻው ነገረችው። እሱም በሚያምነውም ዓመት የከበረ ባለቤት የጌታችን ኢየሱስ ክርስቶስ ሥጋውንና ደሙን ከእሱ ጋርም ያመጡለትም ዘንድም ለመነችው። እሷም እሺ አላት። ዓመትም በሆነ ጊዜ ሥጋና ደሙን በጽዋ ውስጥም ያዙ። ደግሞም በለስ ተማሩና በውሃ የራስ ማሰሮ ይዘው ወደ እሱ ወደ ዮርዳኖስ በረሃ መጡ። ቅድስት ማርያም በዮርዳኖስ ወንዝም ስትሄድ አዩአት። ወደ ራሷም ድረስም ራስ በራሳችሁ ሰላምታ ተሰጣጡ፣ በአንድነትም ጸልዩ። ከዚህ በኋላ ሥጋና ደሙን እቀበላለሁ። እቀበላትም በለሷንም ትማርና ማሰሮዋንም አቅርቡላት ትመግባትም ዘንድም ለመኗት። ስለ በረከቱ ከምስክርም በእጅ ጥቂት ወሰደች። ደግሞ በሁለተኛው ዓመት ወደሱ ይመለስ ዘንድም ለመነችው። 2 ዓመትም በሆነ ጊዜ ወደዚችም ወደ ዮርዳኖስ በረሃ ወጣች። ያችም ቅድስት ሴት ሞት አገኛት። ራሷ ግርጌውንም ድሃነቱንም ግብፃውያን ማርያም ከተፈጠረችበት አፈር ውስጥም ቀበሯት የሚል ጽሑፍም አገኙ። ከጽሑፉም ቃልም የተነሳ አደነቁ። ሌላ ዓመት ባለፈው ጊዜ እንደገና ወደ በረሃውም ሄደ፣ ከተባለውም ቦታ ደረሰ። ነገር ግንም ምንም የማይታይ ነገር የለም። ዓይኖቿም ወደ ሰማይ አነሱ። አንስተውም ጌታዬ ሆይ በበረሃ ውስጥም የሰመርከውን የከበረች መዝገብህን አሳየን። በስጋም ያለችው መልካም ዓለም ሁሉ መጠና የማይሆን እሱ አሳየኝ ማለትን ጸልይ። እንዲህም ሲያወጣ ሲያወርድ ስለ በአሸዋውም ላይም ከራሷ አጠገብም እንደሆነ የሚያልፍ ጸሐፊ አየ። አባቷም ዘሲማስ ሆይ በጸሎት ሐሙስ ማታ ከቅዱስ ምስጢር ከተቀበሉት በኋላ ወደ አምላክህ ሄጃለሁ። የደካማይቱም የማርያም ሥጋ በዚህ ቦታ ቅበሩት ቅበረው፣ እረፍቱንም ወደ አፈር ይመለስ ዘንድም ስለ እኔ ጸልይልኝ። ያንን ጊዜንም ከግርጌ አንበሳ ሲጠብቅም አየ። እሱ መቃብሩም ምንም አቆፍራለሁ ብሎ ያሰበው ነበረ። በዚህም ጊዜም የአንበሳ ጥፍሮች ምድር ቆፍሮ የክብር ዘሳሲማስን በላይም ጽዋ አድርጎ ቀበሩት። ወደ ገዳሙም ተመለሱ። መነኮሳቱንም የዚችም የነበረች ግብፃውያን ማርያም ገድሏ እንዳሰረችው ከመጀመሪያው እስከ መጨረሻው ነገረችው። እጅግ አደነቀ። ምስጋናም ለልዑል እግዚአብሔር አመሰግናለሁ። ቅድስት ማርያም ግብፃውያን ሚያዝያ 6 ቀን 522 ዓመተ ምህረት 85 አረፈች። እግዚአብሔርም በእሷ ጸሎቷ ለዘላለም ይማረን አሜን። ገድሏ ቅዱሳን ሲማስ እና ገድሏ ቅድስት ድንግል ማርያም ግብፃውያን ይላል። አሜን አሜን። ለቃሉ ባለቤት ልዑል አምላካችን እግዚአብሔር የተመሰገነ ይሁን አሜን። ከዚህ ጋር እንግዲህ የምንማርበት ቅዱሳን እንወቅ፣ ቅድስት ማርያም ግብፃውያን ነው የሚለው። እንግዲህ በአንዲት ሴት የተነሳ ነው። በ12 ዓመቷ ዝሙታ እንደምትፈጥር ነው የምንረዳው ማለት ነው። ከተመቻችሁ subscribe፣ like ማድረጋችሁን አትርሱ። ውድ የማነሽ ቻናል ተከታታይ ባላችሁበት ሰላማችሁ ብዝት ይበልልኝ።